በትግራይ ክልል ከተካሄደው የሕግ ማስከበር ጋር በተያያዘ የመደምሰስ ዕጣ ደርሶታል። ይህን ተከትሎም በስልጣን ዘመኑ የሰራቸው መጥፎ ተግባራት ይፋ እየወጡ ይገኛሉ። ውድ የሰበዝ ዩቲዩብ ቤተሰቦች፣ እኛም በዚህ ጥንቅራችን በተመስገን ደሳለኝ የምትዘጋጀው ፍትህ መጽሔት በመቀሌ ከተገነባውና የሰማዕታት ሐውልት ተብሎ በሚጠራው ሐውልት ዙሪያ ያሉ አስደናቂ ሚስጥራትን ይፋ ያደረገችበትን ጽሑፍ እንደሚከተለው ልናቀርብላችሁ ወደናል። አብራችሁን ቆዩ። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም subscribe የሚለውን መጫን፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደወል ምልክቱን መንካት አይርሱ ስንል ለማስታወስ እንወዳለን። የትግራይ ሰማዕታት ሐውልት ምንነት በኢንጂነር ዶክተር ደምስ ይግዛው። በሐሰት ትርክት የትግራይ ልጆችን ለጦርነት ያነሳሳው ህወሓት የደርግን ስርዓት ገርስሶ ለመጣል ባካሄደው መራራ ትግል ከ60 ሺህ በላይ ወገኖች ሞተዋል። ሌሎች ሺዎች ደግሞ የአካል መጉደልና ስነ ልቦናዊ ቀውስ ደርሶባቸዋል። ሐውዜን የህወሓት ሴራ ያለበት ቢሆንም በተዋጊ ጀቶች ገበያ በወጡ ንጹሐን ላይ ጉዳት መድረሱም የመላው ኢትዮጵያውያንን ልብ የሰበረ ጉዳይ ሆኖ አልፏል። የትግራይ ህዝብ እንደ ሌሎች የኢትዮጵያ ህዝቦች ሁሉ ያለፉት ፊውዳል ስርዓቶች ኋላ ቀር አስተዳደር ችግር ገፈት ቀማሽ ነበር። ይህንን የመደብ ጭቆና ከሌሎች ኢትዮጵያውያን ጋር ታግሎ ለመገርሰስ መስዋዕት በመሆን ለኢትዮጵያ ጉልህ ድርሻ አበርክቷል። ለዚህ ተጋድሎ ምስጋና ይገባዋል። የትግራይ ህዝብ ለከፈለው የህይወት ዋጋ ሐውልት ቢቆምለት ቢያንስበት እንጂ ላይ ግን አሁንም ድረስ በብዙ ወገኖች ዘንድ ጥያቄዎች ሲነሱ ይደመጣል። ህዝቡ ለከፈለው መስዋዕትነት የሚቆምለት ሐውልት የትግሉን ታሪክ ማንጸባረቅ ሲገባው በመካከለኛው ምስራቅ ከምትገኘው ባህሬን ለምን ተቀዳ? በባህሬን መዲና የቆመውን መሳይ ባለ አራት እግር ሐውልት ለምን በመቀሌ ከተማ እንዲቆም ተወሰነ? የዚህ ሐውልት ተቀጽላ የሆነው የሐውልቱ አካል በተወሰነ ደረጃም ቢሆን የትግሉን ሂደት የሚያንጸባርቅ ሆኖ ሳለ ጫፉ ላይ ሉል ያለው ቅርጽ ለምን ተመራጭ ሆነ? ከሐውልቱ ጀርባ ሌላ ሴራና አስተሳሰብ ይኖረው ይሆን? ወዘተ ጥያቄዎች መነሳታቸው ተገቢነት አለው። የኢትዮጵያ ሕዝብ ህወሓትን የሚያውቅበት በርካታ ተጨባጭ እውነታዎች ቢኖሩትም የጥያቄው መልስ ግን ከሐውልቱ ጀርባ ያለውን የጠባቡን ቡድን የቆየ ሴራ ለማወቅ የቆመውና ኋላም በህዝብ ማዕበል የፈረሰው ምልክት የባህሬን ሱኒ ኤሚሮች የጭቆና አገዛዝ ምልክት ነበር። ሐውልቱ የተወሰነ ማሻሻያ ተደርጎበት ለትግራይ ሰማዕታት ማስታወሻነት ቆሟል። በመሀል መቀሌ የሚታየውን ሐውልት ምንነት በመረዳት ሁሉም የራሱን ትዝብት መስጠት እንዲችል ታሪካዊ ዳራውንና በውስጡ የያዘውን አስተሳሰብ እንደሚከተለው ላቀርብ። በሳውዲ አረቢያና ኳታር መካከል የምትገኝ ትንሽ የወደብ ሀገር ናት። በአረቡ ዓለም አብዮት ወቅት በአሜሪካ የሚደገፉት የቱኒዚያና ግብጽ አምባገነን መሪዎች በህዝባዊ ማዕበሉ ከመንበረ ስልጣናቸው ተገደው ሊወገዱ ቋያው ባህሬንን ጨምሮ የአካባቢውን ጨቋኝ መንግስታት ናጣቸው። በባህሬን የተቀሰቀሰውን አመጽ ወደ መጀመሪያው አካባቢ የሀገሪቱ ዘውዳዊ ስርዓት ብቻውን በመጨፍለቅ ስልጣኑን ለማስቀጠል ቢሞክርም ማዕበሉን ለመግታት ግን ሳይቻለው ቀረተ። ልዩነት ወይም sects ትታወቃለች። ባህሬን ህዳጣን ወይም minority የሆኑ የሱኒ እስልምና ክፋይ አማኞችና ብዙሃን ወይም majority የሆኑ የሺአ እስልምና ተከታዮች ይኖሩባታል። በአንጻራዊነትም ወደ ብልጽግና እያመራች ያለች ሀገር ናት። ባህሬናውያንን ላለፉት 70 ዓመታትና በላይ የሚገዙት ህዳጣን ከሆኑ የሱኒ እስልምና ተከታይ አማኞች በተገኙ ከሊፋዎች ነበር። የሀገሪቱን ሀብት በወሳኝነት የተቆጣጠሩት እነዚህ ኤሚሮች ናቸው። በውቧ ባህሬን የሚገኙት ረጃጅም ህንፃዎችና ሌሎች ተቋማትም ከሱኒዎች በወጡ አመራሮችና በዙሪያቸው በተሰባሰቡ ተባባሪዎቻቸው የተያዘ ነው። አብዛኞቹ የሺአ እስልምና እምነት ተከታዮች የሀገሪቱ ሀብት ምንጭ ሆነው ሳለ ተጠቃሚ አይደሉም። ከዚህ አልፎም የዚህ ክፋይ ሃይማኖት ተከታይ በመሆናቸው ምክንያት የሚደርስባቸው ሰቆቃ፣ ግድያ፣ እስርና ግርፋት የበዛ ነው። ጥቂቶቹ የሱኒ እስልምና ተከታይ አመራሮች በፈጠሩት የአፈና መዋቅር ከፍተኛ በደል ሲደርስባቸው ነበር።
በአረቡ የጸደይ አብዮት ጭቆና ያስመረራቸው ብዙሃኑ የሺዓ እስልምና ተከታዮችና ጥቂት ሱኒዎች አደባባይ በመውጣት ተቃውሞ በማሰማት አመጽ ቀስቃሾች ምልክት የሆነውን ጫፉ ላይ ሉል ያለውን ባለሶስት እግር ሐውልት አፈራረሱት። ተቃውሞው ለቀናት ከቆየ በኋላ በሳውዲ አረቢያ በሚመራውና የሱኒ እስልምናን መሰረት ባደረጉ የባህረ ሰላጤው ሀገራት ወታደራዊ ድጋፍ ይህ ህዝባዊ አመጽ ለመጨፍለቅ በቃ። በባህሬን ህዝባዊ አመጽ መቀስቀስ የጀመረው ከአረብ ጸደይ አብዮቶች በብዙ ዓመታት የቀደመ ነበር። ንቅናቄው የጀመረው እንደ አውሮፓውያን አቆጣጠር በ1990ዎቹ ነው። በተለይ ከ2002 ጀምሮ አመጹ በድጋሜ ሲቀጣጠል መነሻው እንደ አውሮፓውያን አቆጣጠር በ2001 በተካሄደው ሪፈረንደም የሀገሪቱ ንጉስ ኤሚር የገባውን ቃል እንዲያከብር በመጠየቅ ነበር። በ1990ዎቹ ሪፈረንደም በተካሄደበት ወቅት ኢሚሩ ከህዝቡ ጋር ስምምነት የደረሰባት አገዛዙን ከፈላጭ ቆራጭ ንጉሳዊ የመንግስት ስርዓት ወደ ዲሞክራሲያዊ ንጉሳዊ የመንግስት ስርዓት መለወጥ፣ ሁለተኛ ለረጅም ጊዜ ታውጆ የነበረውንና አስፈሪውን የአስቸኳይ ጊዜ አዋጅ ማንሳት፣ ሶስተኛ የሀገሪቱ ፓርላማ ህግ የማውጣት የተሟላ ስልጣን እንዲኖረው ማድረግን የተመለከቱ ነበሩ። ይሁንና የባህሬን ንጉስ እንደ አውሮፓውያን አቆጣጠር በየካቲት 2004 ዓ.ም አዲስ ህገ መንግስት ቢያጸድቅም የራሱን ስልጣን የሚያጠናክርለት እንጂ በሪፈረንደሙ ወቅት ለህዝቡ የገባውን ቃልና የተደረሰበትን ስምምነት የሚያከብር አልነበረም። እንዲያውም ተፎካካሪ የፖለቲካ ፓርቲዎችን የሚገድብ ሆነ። የፓርላማውን መቀመጫዎች የራሱ መንግስት ደጋፊ በሆኑ ኃይሎች ሙሉ ለሙሉ እንዲያዝ በማድረግ ለህግ መወሰኛ ምክር ቤቱ ደግሞ ድምፅን በድምፅ የመሻር መብት አጎናጸፈው። ፓርላማው የተሟላ የህግ አውጭነት ስልጣን ተነፈገው። ህግ ሲወጣ የሚጸድቀው በኤሚሩ በሚሰየመው ህግ መወሰኛ ምክር ቤት በመሆኑ በምክር ቤቱ የሚወጡ ህጎች ድምፅን በድምፅ የመሻር መብት መዳፍ ውስጥ ወደቁ። ይህን ተከትሎ እንደ አውሮፓውያን አቆጣጠር በ2006 ዓ.ም 17 መቀመጫ የነበራቸው የተቃዋሚ ፓርቲ የፓርላማ አባላት ተቋሙን ለቀው ወጡ። በሂደት ኤሚሩ ስልጣኑን ለማጠናከር ከየመን፣ ከጆርዳን፣ ከሳውዲ አረቢያና ከሌላም አካባቢ የሱኒ እምነት ተከታይ የሆኑ አረቦችን በባህሬን በማስፈር 70% የሚሆኑትን የባህሬን ሺዓ እምነት ተከታዮችን በቁጥር እንዲመጣጠኑ የማድረግ ስራ መስራት ጀመረ። በፖለቲካ ማጥመቅ የበላይነትን መያዝ አጠናክሮ ቀጠለበት። ይህ የፖለቲካ ሂደት በውጤቱ ከፍተኛ ስራ አጥነት፣ የህዝብ ቁጥር መጨመር፣ የቤት እጦት እንዲሁም ከሌላ አረብ ሀገራት በመጡ የሱኒ አማኞችና ስራ ፈላጊዎች ላይ ስር የሰደደ ጥላቻን አሳደረ። በአንጻሩ ለነበረው መንግስት የአሸናፊነት ስነ ልቦናን አጎናጸፈ። ነገሮችን ውስብስብና የከፋ የሚያደርገው ደግሞ ይህ የኤሚሮች መንግስት የራሱን ዜግነት ባህሬናውያን ያልሆኑ ቅጥር ነፍሰ ገዳይ ቡድኖችን በመግዛት የፖሊስና መከላከያ ኃይል አደራጅቶ ስልጣኑን ያለ ከልካይ ጠቅልሎ ተቆጣጠረ። በቀጣይነት የቅጥር ነፍሰ ገዳዮች ታማኝ ማህበራዊ መሰረት መሰል መዋቅር መስርቶ ባህሬናውያንን በሚስጥራዊ ፖሊስ፣ በመከላከያ ኃይል በመደቆስ ሺዓዎችን የሚጨፈልቅበት ሁኔታ አመቻችቶ ተግባር ላይ አዋለ። የንጉሳዊ ቤተሰቡ በቋሚነት በስልጣን የሚያቆየውን እቅድ ሲያወጣና በተግባር ሲፈጽም ተቃዋሚ ኃይሎችን በቀጣይነት ማዳከም፣ መከፋፈል፣ በገንዘብ መግዛት፣ ከፍተኛ ሀብት በዘረፋ ማግበስበስ፣ ትላልቅ ህንፃዎችንና ተቋማትን መገንባት፣ ኢኮኖሚውን በሞኖፖል መያዝ ወዘተ የሚያካትት ሲመጣና መንግስትም ሪፎርም ለማድረግ ዝግጁ ሳይሆን ሲቀር በህዝቡ ውስጥ ስር የሰደደ ቁጣ ማቆጥቆጥ ጀመረ። የተቃዋሚ ፖለቲከኞች የህዝቡ ቅሬታ ወደ አመጽ ሊቀየር እንደሚችል ደጋግመው ቢገልጹም ጆሮ ዳባ ልበስ ተባሉ። ይባስ ብሎ መንግስት የህዝቡን ጥያቄ በመጨፍለቅ ለመቆጣጠር ወስኖ ብዙ ግፍ ፈጸመ። ግድያ፣ እስርና ግርፋት የበዛ ሆነ። ጥቂቶቹ የሱኒ እስልምና ተከታይ አመራሮች በፈጠሩት የአፈና መዋቅር ከፍተኛ በደል ደረሰ። ባህሬናውያን በገዛ ሀብታቸው የበይ ተመልካች ሆነው ቀጠሉ። ይህ ቁጣ የየካቲት 14ቱን አመጽ አስከተለ። አንደኛ፣ ቀዩ ቀስት ሐውልቱን ከመጠነኛ ማሻሻያ ጋር አናቱ ላይ በሚገኘው ሉል ህወሀት ያዘጋጀው ነው። ሁለተኛ፣ ሰማያዊው ቀስት የህወሀት አርማ ከባህሬን እንደመጣ የሚያሳይ ነው። በሁለቱ አርማዎች መካከል ያለው ልዩነት የህወሀት አርማ ከባህሬን ባንዲራ አካል አንድ ዚግዛግ ብቻ በልጦ የወጣ ነው።
በባህሬን ባንዲራ ከዚግዛጎቹ በላይ የሚታየው ነጩ መደብ ከህወሀት ሶስት ማዕዘን አርማ በቢጫ ቀለም ተቀይሮ የተሻሻለ ነው። ሶስተኛ፣ በባህሬን ባንዲራ ኮከብ የለም፣ በህወሀት አርማ ግን ኮከብ አለ። አራተኛ፣ የህወሀት አርማ የብሔር ብሔረሰቦች መገለጫ ወይም የኮሚኒስቶች መለያ አይደለም። ህወሀት እንደሚለን ኮከቡ የሚያስተላልፈው መልእክት ትግራይ አነስተኛ ህዝብና ጠባብ መልክዓ ምድር ያላት ብትሆንም ልክ እስራኤል በአረብ ሀገራት ብትከበብም በጦርነት እያሸነፈች ጠንካራ ሆና እንደቀጠለች ሁሉ በተመሳሳይ ትግራይም በህወሀት አመራር ሌሎችን የኢትዮጵያ አካባቢዎች በኃይል አንበርክካ ገናና የትግራይ ስርወ መንግስት ትፈጥራለች ማለታቸው ነው። ለዚህ ነው ብዙዎቹ እራሳቸውን ከአይሁዳውያን ጋር የሚያዛይንና ቅርጽ ማሻሻያ ማድረግ አይደለም። በባህሬን ከአናሳዎቹ የሱኒ እስልምና ተከታዮች መካከል የተገኙት ኤሚሮች ብዙሃኑንና ከፍተኛ ሀብት ያላቸውን የሺአ እስልምና እምነት ተከታዮችን ከ80 ዓመታት በላይ በውጭ ቅጥረኛ ወታደሮች ታግዘው በጉልበት መግዛት ችለዋል። ህወሀትም ምንም እንኳ የህዝብ ቁጥርና የሀብት ብልጫ ቢወሰድበትም የባህሬን አናሳ ገዢዎች ወይም ኤሚሮች እንዳደረጉት ሁሉ የኦሮሞውን፣ አማራውን፣ ደቡብን፣ ሶማሌን፣ ቤኒሻንጉልን፣ ጋምቤላን፣ አፋርንና ሀረሪ ህዝቦችን በአፈና አንበርክከን ለረጅም ጊዜ መግዛት እንችላለን የሚል እሳቤ ያለው የአገዛዝ ሞዴል ወይም governance model ነው። ስድስተኛ፣ ሐውልቱ ለሰማዕታት ተብሎ የተሰራ ነው ተብሎ ለመውሰድ አሳማኝ ምክንያት የለም። በጭቆናና በከፋፍለህ ግዛ ህዝብን አንበርክኮ ሀገርን ለመዝረፍ የሚያስችል ስርዓት አልፎ ተርፎም የትግራይ ስርወ መንግስት መፍጠርን የሚያልም የአገዛዝ ሞዴል እንዲሆን የህወሀት አመራር ወስኖ ገና ከጅምሩ ተግባራዊ ያደረገው ምልክት ነው። ሰባተኛ፣ ህወሀት በዚህ የጭቆና ዘረፋ፣ ዘረኛና ፋሽስታዊ አገዛዝ ፍልስፍና ኢትዮጵያውያንን አንገት አስደፍቶ ለ48 ዓመታት አሰቃያቸው። የፍትህ፣ ልማት፣ ነጻነትና ዲሞክራሲ ተጻራሪ ሆኖ የሀገሪቱን ሀብት ዘርፎ አዘረፈ። በመጨረሻ ግን ነድፎ ተግባራዊ ያደረገው አገዛዝና የስርወ መንግስት ምስረታ ህልም በኢትዮጵያውያን መራራ መስዋዕትነት ተቀበረ። ኦሮማይ። ውድ የዚህ ጽሁፍ አንባቢያን፣ ሱኒና ሺአ እስልምናን ያነሳሁበት ምክንያት የሃይማኖቱን ክፍሎች ለማወዳደር አይደለም፣ የአገዛዝ ስርዓቶችን ከፍልስፍናቸው አንጻር ለማሳየት እንጂ አንደኛው ጥሩ ወይም መጥፎ ነው ለማለት እንዳልሆነ ግንዛቤ እንዲያዝ አሳስባለሁ። ሞት ለአረመኔው ህወሀት፣ ድል ለመከላከያ ኃይላችን። ውድ የሰበዝ ዩቲዩብ ቤተሰቦች፣ የዛሬውን ጥንቅር በዚህ አበቃን። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም subscribe የሚለውን መጫን፣ የምንለቃቸው መረጃዎች በማይካድራ ይታያሉ። ከአካባቢው የሚወጣውን የትኩስ ሬሳ ሽታ ለመከላከል ከሎሚ የተሰራ የሽታ ማጥፊያ ከያዙ ጣሳዎች አጠገብም አካፋዎች ወዳድቀው ይታያሉ ሲል የአጃንስ ፍራንስ ፕሬስ ዘገባ በማይካድራ ያለውን ዘግናኝ ሁነት መተረክ ይጀምራል። ውድ የሰበዝ ሚዲያ ቤተሰቦች፣ ሰላም ለእናንተ ይሁን። እኛም በዚህ ጥንቅራችን በማይካድራ በጣም ብዙ ቁጥር ያላቸው ሰዎች ብሔራቸው ተመርጦ የተገደሉበት ሁነትና አካባቢው በአማራ አስተዳዳሪዎች እጅ ከገባ በኋላ ያለውን አሁናዊ ሁኔታ የፈረንሳዩን የዜና ወኪል መሰረት አድርገን ልናጋራችሁ ወደናል። አብራችሁን ቆዩ። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም subscribe የሚለውን መጫን። እንዲህ ይላል። በዚች የማይካድራ ከተማ ሌሎች ብዙ ቁጥር ያላቸው ሬሳዎች በመንገዱ ዳር በሚገኘው ቱቦ ወድቀው ይታያሉ። ገና ቀብራቸውን የሚጠባበቁት አዳዲስ ሬሳዎችም ከፀሐዩ ጋር ተደምሮ ሽታቸው አይጣል ነው። ማንም ሰው ሊክደው የማይችለው ዘግናኝ ድርጊት በዚህ ስፍራ ተፈጽሟል። በመቶዎች የሚቆጠሩ ሰላማዊ ሰዎች በጥይት አሊያም በጩቤ ወይም በገጀራ ታርደውና ተወግተው ፍጅት ተፈጽሞባቸዋል። እንደ ዘገባው ከሆነ በፈረንጆቹ ህዳር 9 የተፈጸመውን ፍጅት በፎቶና በቪዲዮ ትንተና እንዲሁም በምስክሮች ቃለ መጠይቅ አጅቦ ይፋ ያደረገው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ነበር። እንደ ድርጅቱ መረጃም በከተማዋ በሚኖሩ የአማራ ተወላጆች ላይ የተፈጸመውን ፍጅት ለህዝባዊ ወያኔ ሓርነት ትግራይ ህወሀት ታማኝ በሆኑ ኃይሎች መፈጸሙ ታውቋል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን በማስመልከት ባወጣው ሪፖርት በብሔር ተለይተው ለተገደሉት በትንሹ 600 ለሚሆኑ ሰዎችም ተጠያቂዎቹ በአካባቢው የነበሩት የትግራይ ወጣቶች አደረጃጀት፣ የአካባቢው ፖሊሶችና ሚሊሻዎች መሆናቸውን የዚህ ዘገባ ባለቤት አጃንስ ፍራንስ ፕሬስ በፌዴራል መንግስቱ ቁጥጥር ስር ካሉ ስፍራዎች የተወሰኑ መረጃዎች ሲያገኝ ማይካድራንም ጎብኝቷል። በአካባቢው የሚኖሩ የአማራ ተወላጆች እንዳሉትም ውጊያው ወደ አካባቢያቸው እየቀረበ ሲመጣ የትግሬ ጎረቤቶቻችን ባህሪ ተቀየረብን ብለው እንደነገሩት ጽፏል። ሚሊሻዎችና ፖሊሶች በመሳሪያና በገጀራ ጠቁን፣ ሁሉም የአካባቢው ሰው ነው የተሳተፈበት ይላል። በአካባቢው በግብርና ስራ የሚተዳደረው ምስጋናው ገበየው የተባለ የ23 ዓመት የአማራ ገበሬ ለኤኤፍፒ ሲናገር፣ ምስጋናው አሁን በደረሰበት ጥቃት በፋሻ ተጠቅልሎ በሆስፒታል አልጋ ላይ ባለበት ምስክርነቱን ሰጥቷል። በጥቃቱ ሰዓት በቤቱ ተደብቆ እንደነበር የሚያስታውሰው ምስጋናው አጥቂዎቹ ጓደኞቹን በገጀራ ሲጨፈጭፏቸው በፍርሃት ውስጥ ሆኖ ተመልክቷል። በመጨረሻ ግን እሱም የገፈት ቀማሽ ሆኖ ለሞት የሚያበቃ ጥቃት ደርሶበታል። እነሱ የፈለጉት አማራውን ማጥፋት ነበር ሲልም ለዚህ ዘገባ በወቅቱ የነበረውን ሁኔታ ይናገራል። የከተማዋን ከህወሀት ነጻ መውጣት ተከትሎም ማይካድራን እንዲያስተዳድሩ አዲስ የተሾሙት አቶ ፋንታሁን ቢሆነኝ የተሰኙ ኃላፊ ፍጅቱን በአማራ ላይ የተካሄደ የዘር ማጥቃት ሙከራ አድርገው ይገልጹታል። በጣም ከባድ የብሔር ማጽዳት በአማራው ህዝብ ላይ ተፈጽሟል የሚሉት አቶ ፋንታሁን የህወሀትን አባሎችም ሆነ መሪዎቹን እንዳጠቃላይ ወንጀለኛ ሲሉም ይገልጿቸዋል። እኔ ትክክለኛውን ሲኦል በማይካድራ በአይኔ አይቼዋለሁ ሲሉም በዚህ ዘገባ ላይ መናገራቸውም የሁኔታውን አሰቃቂነት በግልጽ ያፊ ድርጊት የተፈጸመውም ወደ ሱዳን በሸሹ የህወሀት ጭፍሮች መሆኑን በመንግስት በኩል መገለጹን ዘገባው ይናገራል። ዘገባው ሲቀጥልም ጥቃቱም ሆን ተብሎ የተፈጸመና የፌዴራል መንግስት ሰው ገደለ የሚል የተሳሳተ መረጃን ለማሰራጨት ዓላማ ያለው እንደሆነ መንግስትን እማኝ አድርጎ ጽፏል። በመረጃው ላይ አስተያየቱን የሰጠው የአምነስቲ ኢንተርናሽናሉ አጥኚ ፍስሐ ተክሌ የጥቃቱን ሙሉ ሁኔታ ገና አላወቅነውም፣ ነገር ግን የተፈጸመው ነገር እስከ ጦር ወንጀል ድረስ ሊደርስ የሚችል ነው ሲልም ተናግሯል። በሌላ በኩል የተባበሩት መንግስታትና የሰብአዊ መብት ተሟጋች ቡድኖች በጉዳዩ ላይ ገለልተኛ ምርመራ እንዲደረግ መጠየቃቸውንም አማራ እጅ መግባቷ በአካባቢው ላሉ አማራዎች እፎይታ እንደሆነ ይጠቅሳል። በዘጋቢው ቃሉን የሰጠው አዱኛ አብሩ የተሰኘ የአካባቢው አማራ ገበሬም አሁን ነጻነት ይሰማኛል፣ ቀድሞ በነበረው ጊዜ በአማርኛ ስልክ ስታወራ ሰዎች ሲመለከቱህ ያፈጡብሃል፣ ምንም አይነት ደህንነት አይሰማንም ነበር ሲልም የነበረውን ሁኔታ አስረድቷል። በሌላ በኩል ፋንታሁን የተሰኙት አዲሱ የአካባቢው አስተዳዳሪ እሳቸውና ሌሎች አማሮች በትግሬዎች ላይ የበቀል እርምጃ መውሰድ እንደማይፈልጉ ይናገራሉ። ከዛ ይልቅ በአካባቢው አሁንም የትግራይ ተወላጆች መኖር መቀጠላቸውን፣ እንደ ፌዴራል መንግስቱ ሁሉ ወደ ሱዳን ያመሩ የትግራይ ስደተኞች ወደ መኖሪያቸው እንዲመለሱ እየጣሩ መሆኑን ዘገባው አያይዞ ጽፏል። ደህንነቱ የተጠበቀ ሁኔታን መፍጠር ነው ፍላጎታችን፣ ይህን ሰላማዊ ቦታ ማንኛውም ሰው በጋራ እንዲኖርበት ማድረግ ነው ሲሉ አቶ ፋንታሁን የተናገሩትን በመግለጽም ዘገባው በማይካድራ ያለውን ሁኔታ በተመለከተ ያጠናቀረውን መረጃ ቋጭቷል። ውድ የሰበዝ ዩቲዩብ ቤተሰቦች፣ የዛሬውን ጥንቅር በዚህ አበቃን። ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም subscribe የሚለውን መጫን፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደወል ምልክቱን መንካት አይርሱ ስንል በድጋሜ ከትልቅ ትህትና ጋር ለማስታወስ እንወዳለን። በሌሎች አስተማሪና አዝናኝ ጥንቅሮቻችን ተመልሰን እስክንገናኝም ቸር ቆይታን እየተመኘን ከዚህ ቀደም በቻናላችን የለቀቅናቸውን ተመሳሳይ ጥንቅሮች ከፍታችሁ እንድትመለከቱ ጋበዝን። ውድ የዩቲዩብ ተመልካቾች፣ ይህ ሰበዝ ዩቲዩብ።